በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ደግሞ ከባለፈው የቀጠለ ወይ ክፍል ሁለት ወይም B ብዬ አቀርብላችኋለሁ ያልኩት የወንድማችን የደብተራው ብዬ ማለት ይቻላል የእሱ እህት አቀርብላችኋለሁ ብዬ ነበረ። የግል ሕይወቷ እጅግ ሌላ ለየት ያለ ስለሆነ እንዲያውም እሱ ነው ቤተክርስቲያን ብዙም ሄዶ የማያውቀው እንጂ እሷ ቤተክርስቲያን ታዘወትራለች። ግን የጥቋር መንፈስና የዝሙት መንፈስ ሲስማሙ እንዴት በጣም ችግር እንደሚፈጥር በዚህ ማወቅ ይቻላል። የእህቱ ደግሞ ለየት የሚያደርገው ምንድን ነው? አባትየው በድዷ መነቀስ ምክንያት ድዷን ነቅሰዋታል። ራሳቸውን የነቀሷት አባትየው ድዷን አጥቁረው ሲነቅሷት ግን ስትስቅ ወንዶች እንዲወዷት፣ እንዲስቧት፣ እንዲቀርቧት አድርገው ነው፣ እንድትስባቸው አድርገው የነቀሷት። ስታድግ መልኳ አያምርም ብለው ስላሰቡ ይመስለኛል። እና ግን ልጅቷ እያማረች ቆንጆ እየሆነች በጣም እያማረባት መጣች። ለምን ሕፃን ሆና በሽታ ይጸናባት ነበረ። ቡዳ በብዛት ስለሚመለከታት ቆዳዋ ግልብጥ ይላል እና ተመልካች እንድታገኝ ግርማ ሞገስ እንዲኖራት ውበቷ ጎልቶ እንዲታይ በሚል ሰበብ አያቷ ማለት ነው፣ ይቅርታ አባቷ ያልኩት አያቷ ማለት ነው። አያቷ ነቅሰዋታል። ከተነቀሰችበት ጊዜ ጀምሮ ግን ልጅቷ ገና ድንግልናዋን ያስረከበችው የ14 ዓመት ልጅ ሆና ነው። በጣም የሚገርም ነገር ነው። የ14 ዓመት ልጅ ሆና ነው ድንግልናዋን ያስረከበችው። ያ የንቅሳቱ መንፈስ የዝሙቱ መንፈስ በሳቀች ቁጥር ደግሞ ስጋዋ ገርጀፍም ገዘፍም ያለ ስለሆነ ቶሎ የመዋሃድ፣ ቶሎ የመቀላቀል፣ ቶሎ ከሰዎች ጋር የመስማማት፣ ሰውነቷም እንዴት ነው ያቃጥራል ነው የሚባለው፣ ወንዶች እንዲመለከቷት የማድረግ ባህሪ ያለውና ከዛ በተነሳ ልጅቷ ገና በ14 ዓመቷ ድንግልናዋን አስረክባ የወር አበባ ገና ማየት ሳትጀምር ማለት ይቻላል። እንግዲህ እኔም አላየሁትም ነው የምትለው። አላየሁትም ያን ጊዜ እንደዚህ ሲሆን ምን እንደሚያንቀዠቅዠ ግን አላውቅም ነው የምትለው። ስጋዬ ግን ያቃጥራል፣ በጣም ነው ብዙ ወንዶችን የሚጠራብኝ ብዬ ነው የማስበውና ሰውነቷ ግዙፍ ስለሆነ ነው፣ ረጅም ስለሆነች ነው ምናምን ይላሉ። በቅርበትም የማውቃቸው አሉ፣ የካህን ልጆች ሴቶች ሆነው የቄስ ልጆች ሆነው ግን በጣም ከባድ የሆነ ሕይወት የሚኖሩ፣ በአገልግሎት ውስጥ የሚሆኑ ከአገልግሎት ውጭም ቢሆኑ ሌላ ነገር ውስጥ የገቡ የአገልጋይ ልጆች፣ የአገልጋይ በተለይ የካህን ብቻ ሳይሆን የአገልጋይ የቤተክርስቲያን አገልጋይ ልጆች አስቸጋሪ ሕይወት የሚኖሩ ሴቶች እህቶች፣ ወንድሞች አሉ። ግን የዚች ልጅ ለየት የሚያደርገው በንቅሳት በድዷ ንቅሳት በኩል የገባው መንፈስ አገልጋዮችን በሙሉ በዝሙት መጣሉ ነው። አገልጋዮችን በዝሙት ጥሏል። በድብቅ እሷ ነች እንጂ የምታውቀው ሌሎቹ አያውቁም። ምናልባት የዝሙቱ መንፈስ ይሁን አይሁን አላውቅም። አንድ ጊዜ አጠገቧ ከደረሱ በኋላ ያው አማርኛ ይገባቸዋል። ከነካኳት በኋላ ደግሞ አያገኟትም። የሚፈልገው ጠቋር እሷ ላይ ያለው መንፈስ የሚፈልገው አገልጋዮቹን ድንግልናቸው ማሳጣት ማሰናከልና ከዛ ቀጥሎ ደግሞ ልጅቷን ዘማዊ ማድረግ፣ መንፈሳዊት ዘማዊ ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ ይቅር በለን። መንፈሳዊት ዘማዊ ማለት እንግዲህ ትንሽ ይከብዳል አለ አይምሮ አሉ እንደዚህ በፕሮቴስታንቱም በሌላም እምነት ውስጥ በኳየርነት ውስጥ የሚያገለግሉ በቅርበት የማውቃቸው ከፕሮቴስታንት የተመለሱ እህቶቻችን እያለቀሱ የነገሩኝ አሉ። ከአገልግሎት በኋላ ያለውን ሕይወታቸውን ሲናገሩ በእውነት በቃ እዛው የሚጋደሙበት ሁኔታ በጣም ከባድ ነው። ያው መንፈስ ምን እንደሆነ ካልታወቀ የሚደረገውን ነገር ሁሉ አናስተውለውም። እና ይቺ ልጅ በሕይወት ዘመኗ ስታቅ ሶስት ዲያቆናትን እንዲያፈርሱ አድርጋለች። ስናገር እንደሚከብዳችሁ ምናምን በጣም ከባድ እንደሆነ ላይምሯችሁ እረዳለሁ። ግን ይሄ ለማንኛውም ሰው ጥንቃቄ ነው። ቅድም እንዳልኳችሁ ወይም ደግሞ ስጀምር እንደተናገርኳችሁ መንፈሳዊ ጥንቃቄ ያስፈልጋል። መንፈሳዊ ጥንቃቄ የግድ ነው ቤተሰቦች፣ የግድ ነው። ይሄ የጸሎት ህይወት፣ የስግደት ህይወት መንፈሳዊ ጥንቃቄ መሆኑን ባለማወቃችን መጾም፣ መጸለይ፣ መስገድ ምናምን በቃ የመንፈሳዊ እንትን ይመስለናል፣ እንደ ግዳጅና ቀለል ያለ ነገር ይመስለናል። ግን በእውነት ትልቅ ጥንቃቄ ነው፣ መንፈሳዊ ጥንቃቄ ይባላል ይሄ።
መናፍስታዊ ጥንቃቄ ደግሞ ግርማ ሞገስ ላይ ላይ ማንገስ፣ መናፍስቶቹን ላይ ላይ ማስቀመጥ፣ ተፈሪነት እንዲኖራቸው፣ ተወዳጅነት እንዲኖራቸው፣ ተደማጭነት እንዲኖራቸው ብዙ ነገር ማድረግ፣ በመስተፋቅርም በምንም በምንም መናፍስትን ጠርቶ አዋርሶ በሰው ዘንድ ተወዳጅነት፣ ይሄ መናፍስታዊ ጥንቃቄ ይባላል። ዓለማዊ ጥንቃቄ ደግሞ ጥፍር ውስጥ ያለውን ቆሻሻ ማውጣት፣ እጅ መታጠብ፣ በሳሙና መታጠብ፣ ቆንጆ ቆንጆ ልብስ መልበስ፣ ሽቶ መቀባት፣ ሻወር በየቀኑ መውሰድ፣ ከዛ ደግሞ ንጽህና መጠበቅ፣ ንግግርን ቀስ እያሉ እንትን ማለት፣ ይሄ አታላይ መሆን ምናምን፣ ይሄ ዓለማዊ ጥንቃቄ ይባላል። እና ሶስት አይነት ጥንቃቄ አለ፦ ዓለማዊ፣ መናፍስታዊና መንፈሳዊ ጥንቃቄ። ከሁሉ ግን በጣም ያልተነቃበትና ያልታወቀው መናፍስታዊ ጥንቃቄ የሚደረገው በጥበብ ነው ተብሎ የሚወሰደው ነገር ነው ከባዱ ነገርና አባትየው ልጅቷ ላይ ያዋረሷት መንፈስ እንዳለ የታወቀው በምን እንደሆነ መጨረሻ ላይ ትሰሙታላችሁ። መቼም እሳቸው አይናገሩም። እና ይሄ ልጅ ከነቃ በኋላ ወይም ወንድሟ ማለት ነው፣ ከነቃ በኋላ እህቱን ያለበትን ያሳለፈውን ህይወት በሙሉ ሲነግራት ነው አሁን ለእናንተ ይሄ ገጠመኝ እንዲቀርብ ምክንያት የሆነው እሱ ነው። የእህቱ ለብቻው እንዲቀርብ ምክንያት የሆነው ደግሞ ራሱ ባለፈው ያቀረብኩላችሁ ወንድማችን ነው፣ ወንድሟ ማለት ነው። ወደ እህታችን ታሪክ ስመጣ ሶስት ዲያቆናትን አስፈርሳለች። ህጋቸው ወይም ደግሞ ድንግልናቸው እንዲፈርስ ሆኗል። ከቤተ ክርስቲያንም ሁለቱ ወጥተዋል። አንደኛው እንዳፈረሰ ሌላ ስራ ላይ ሌላ ዘርፍ ላይ ተቀጥሮ ይሰራል። ቅዳሴ አይቀድስም ወይም ለተልእኮ አይፋጠንም እንጂ ሌላ አገልግሎት ላይ ያገለግላል። አሁን እንግዲህ እንደነገረችኝ ከሆነ ሁለቱ ግን ጭራሽ ዓለማዊ ሆነው ዘማዊ ሆነው በቃ በጣም የሚያሳዝን ህይወት ውስጥ ነው ያሉት። ይቅርታ አድርጉልኝ አሁንም ለምናገረው ነገር፣ በሰንበት ትምህርት ቤት ህይወት ውስጥ ደግሞ አምስት ወንዶችን ድንግልናቸውን አጥተዋል ከእሷ ጋር በተገናኘ። ከውጪ ከሰፈር ውስጥ ደግሞ ልክ እንደዚሁ በቃ በጣም ለየት ባለ መልኩ ቤተክርስቲያን መጥታ ጉባኤ ተካፍላ ስትመለስ የሚሸኟት፣ ነጠላ ለብሳ የሚያዩዋት፣ ስትመጣም የሚሸኟት አይጠፉም። ግን የሚገርመው ነገር ቤተክርስቲያን ትመጣለች። ለምን ቤተክርስቲያን እንደዛ አይነት ህይወት እያላት ቤተክርስቲያን ለምን እንደምትመጣ እሷም አታውቀውም። አንድ ቀን እግዚአብሔር ይመልሰኛል የሚል ሀሳብ ውስጧ ሊኖር ይችላል። አልጠየኳትም። ለምን እንደዛ ትመጫለሽ ማለት አከበደኝ። ለምን ቤተክርስቲያን ለምን ትመጣለህ አይባልም፣ ወይም ለምን ትመጫለሽ አይባልም። ለምን ቀረህ ነው የሚባለው። ስለዚህ ለእኔ ስገምተው ግን አንድ ቀን እግዚአብሔር ይፈውሰኛል ብላ አስባ ሊሆን ይችላል ብዬ አስባለሁ። ወይም ደግሞ ለአገልጋዮች ያላትን ንቀት ስለምታውቀው እና ሰፈር ውስጥም ከመዋል አንዳንድ ጊዜ ጊዜ ማሳለፊያ እንደ መደበሪያ አድርጋ ስለምትቆጥረው ለአገልጋዮች ያላትን ንቀት ስለምታውቀው ተዳፍራም ሊሆን ይችላል። ሌላው እግዚአብሔርን በደንብ ስለማታውቀው እውቀቱ ስለሌላት ግንዛቤው ስለሌላት የምትመጣው ጊዜ ማሳለፊያ ነው። እዛ ቦታ ላይ እግዚአብሔር ይቀስፈኛል፣ ይገለኛል፣ ምናምን እንደዚህ ምናምን የሚባል ነገር የለም ማለት ነው። እሷ ጋር ሀሳቡ ስታስቡት እንዲህ አይነት ነገር ውስጥ ከሆነችና ልጅቷ ካልነቃች ራሷ አልነበረችም ማለት ነው። ግን አሁን እነዚህ ግምቶቼ ናቸው አልኳችሁ እንጂ ተሰውራ አይምሯን ሰውሯት ልትመጣ ትችላለች። እነሱ ፊት ስታይ፣ ስትሳቅ፣ ስትስቅ፣ ስትጫወት፣ የተለያዩ ነገሮች ስታደርግ ምን ስትል ለእነሱ የሆነ ደስ የሚል ፈገግታ ሊሆን ይችላል። እና ግን በድብቅ ነው ሁሉ ነገር የምታደርገው። ማንም ከአንዱ አንዱ አያውቅም። አንዱ እንኳን ከአንዱ አይረዳም። Even እስካሁን ድረስ አያውቁም። እሷ ነች አሁን የምትናገረው። እነሱ እንኳን አያውቁም። ምናልባት የሚጠረጥር ይኖራል። እንዲህ ይሄ ነገር እኮ የኔ ታሪክ ነው ብሎ ምናልባት እየሰማ ያለ ሊኖር ይችላል። አገልጋዮችን ፈጀቻቸው። ጠቋር ላይዋ ላይ ያለው መንፈስ ጠቋር ፈጃቸው ማለት ይቻላል። የዝሙት መንፈስ ነው ደግሞ ይሄ የንቅሳቱ ደግሞ ጥርሷ በእውነት ነው የምላችሁ በጣም ነው የሚያስደነግጠው። የጥርሷ መደርደር፣ የንቅሳቷ ጥቁረት፣ መልኳ አያምርም ብሎ መነቀሳቸው ነው እንጂ የሚገርመው ልጅቷ ስታድግ መልኳ በጣም ነው የሚያምረው። ቆንጆ ናት። በዛ ላይ ሲደመር ደግሞ ንቅሳቷ አስቡት። በዛ ላይ ደግሞ የጥርሷ እንደገና ደግሞ ሳትወድ በግድ በመንፈሱ ኃይል ትስቃለች፣ ታሽካካለች ምናምን እንደዚህ ያን ነገር ይሄ የበለጠ በጣም ከባድ መሰናክል ነው። ይሄንን አሁን ለምን አቀረብክ የሚል ሰውም ይኖራል እኮ። ለምን እንደዚህ ትላለህ የሚልም ሰው ይኖራል። በእውነት ሕይወት የከበደበት ሰው ነው እንደዚህ የሚለው፣ ኑሮ የከበደበት። ይሄንን በማለታችን ቤተክርስቲያን የምትዋረድ መስሎ የሚሰማው ሰው አለ። ይሄ የሁሉም ቤተክርስቲያን በሁሉም አጥቢያ ላይ ያሉት የኦርቶዶክስ አብያተ ክርስቲያናት እንዲሁም ደግሞ የሌላም እምነት ተከታይ የሆኑ የፕሮቴስታንት እምነት ተከታዮች የሆኑ የአገልጋዮች ትልቁ ችግር የዝሙት መንፈስ ችግር ነው። እና እህታችን አንድ ጊዜ ቀርበዋት የሚርቁት በምን ምክንያት ነው? ያው ያስቃል ያልኳችሁም ለዚህ ነው። ባለፈው ስነግራችሁ ትንሽ የሚያስቅም አለው፣ ግን ጥንቃቄ አድርጋችሁ ሳቁ። ስትስቁ ትንሽ ከበድ የሚል ነገር አለ። ምንድነው? ፈስ ነው። አይነ ጥላዋ እላይዋ ላይ ያለው አይነ ጥላ አባቷ ማነው አያቷ ያለባቸውን ችግር ነው ያዋረሳት። አያቷ ይሄ ችግር አለባቸው፣ እንደ ጣሊያን እግራቸውን አንስተው ነው የሚፈሱት። እና ከባድ የሚያደርገው ነገር ደግሞ የምትቀርባቸው የምትወዳቸው የኔ የምትላቸው ሰዎች ወንዶች ጋር ሆኖ እነዛ ወንዶች ከሰው ጋር ሆኖ አብረው ከሰዎች ጋር ሆኖ ነው ፈሷን ላጥ የምታደርገው። ይሄ እላይዋ ላይ ያለው አይነ ጥላ ቡዳ ዛር አይነ ጥላ ስለሆነ የማንም ወንድ ሚስት መሆን ስለሌለባት የኔ ናት ስለሚል አግብቻታለሁ፣ ማንም እንዲነካብኝ አልፈልግም፣ ግን ዘማዊ እንድትሆን ፈቅጃለሁ ብሎ የተልከሰከሰ ሕይወት እንድትኖር ይፈቅድና ግን በትዳር ጉዳይ፣ በወሊድ በመውለድ ጉዳይ፣ በጋብቻ ጉዳይ ላይ በፍጹም አይፈቅድላትም። አሉ እንደዚህ አይነት እህቶች። ወንዶችን በደንብ ያሾራሉ፣ በደንብ ያጫውታሉ፣ በደንብ እንትን ይላሉ። ግን የግል ሕይወታቸው ላይ ሲመጡ ትዳር እምቢ ይላቸዋል። ልጅ ሲወልዱ ልጃቸው ይታመማል፣ ልጁ ይወርዳል፣ ልጁ ይሞታል፣ ምናምን ነገር እንደዚህ። ይሄ አንዱ ነው። ሌላው የዝሙት ሕይወት ላይ ጠንካራ የሆኑና ገንዘብ ለማጭበርበር ወንዶችን ይቀርባሉ። ውለጂ ስትባል አልወልድም፣ አግቢ ስትባል አላገባም፣ አግብታም ከሆነ ልትፈታ የምትፈልግ ሴት ነች የምትበዛው በብዛት። ይሄ ቡዳ ዛር አይነ ጥላ ቡዳም ነው። ህይወቷ ላይ ቡዳ ይሆንባታል። በፍጹም አያስነካትም በሌላ ሰው። ዛር ነው፣ ከእናትና ከአባት የመጣ ነው። አይነ ጥላ ነው ሲባል ደግሞ ጥላ ሆኖባት ዙሪያዋን ማንም ሰዎች በእሷ ዙሪያ ያሉ ሰዎች በሙሉ የሚመለከቷት ኃጢአትን በተመለከተ ብቻ እንዲሆን ዝሙትን ማለት ነው እንጂ ለትዳር የሚወዷትን ወንዶች ራሳቸውን ራስ ምታት ይለቅባቸዋል፣ ያቀውሳቸዋል፣ ምላሳቸው እንዲተባተብ የማድረግ ፍቅራቸውን በትክክል እንዳይገልጹ እንዲርበተበቱ፣ ስንፈተ ወሲብ እንዲፈጠር፣ ሩካቤ ላይ ደስ እንዳይለው ወይ እሷ እንዲያማት በማድረግ አትችልም በቃ አይችልም በሚባል በጣም ጎበዝ ነኝ ብሎ የሚያስብ ወንድ ካለ እንደዚህ አይነት ነገር ይፈጠራል። ይሄን በመናገር ይቅርታ አድርጉልኝ፣ ባህሪውን ነው እየተናገርኩ ያለሁት የመንፈሱን ባህሪ። ይቺ ልጅ ደግሞ ከፈስ ጋር በተገናኘ የሱ ቤተሰቦች የሱ ጓደኞች ሰዎች ባሉበት ቦታ ላይ ነው የምትፈሳው። ብድግ ስትል ላጥ ታደርገዋለች እና ስም ያወጡላታል፣ ታፍራለች፣ ትጠፋለች። እሱም ደግሞ ይቅርታ እንኳን ችግር የለውም አይዞሽ በቃ ምንም ችግር የለውም ይሄ እኮ ምን ያለ ነገር ነው ብሎ ሊቀርባት ቢሞክር እንኳን በፍጹም በቃ እሷ እፍረት ተሰምቷት እንድትርቅ ያደርጋታል። ወንድ በቀረበች ቁጥር በጣም ራስ ምታት የሚሆንባት አንዱ ትልቁ ነገር ይሄ ነው። እና አንድ ጊዜ ጠየኳት፣ ገጠመኙን ጽፌ ከጨረስኩ በኋላ ምናልባት ቤተክርስቲያን አካባቢ ማትጠፊው ዓለማውያን የሆኑ ወንዶችን ስትቀርቢ ለዚህ ፈስ ለተባለው ጉዳይ መፍትሄ የላቸው ብለሽ ስለምታስቢ አገልጋዮች ጋር መፍትሄ አለ ብለሽ አስበሽ ነው? ጊዜ ጭራሽ እንዲያውም መፍትሄ የሌለው አገልጋይ ጋር አለች። ማለት ይሄ ይጸልይልኛል፣ ምናልባት ይሄ ነገር ይተወኛል፣ አንድ ሰንበት ተማሪ አንድ አገልጋይ ባገባ ጥሩ ህይወት አይኖራለሁ ብሎ የሚያስቡ እህቶች አሉ አይደለም? መንፈሳዊነት ከሚለው አንጻር አስበው ማለት ነው። ሰላምታ አለ፣ እንዴ ነው ሰላም ነው ምናምን፣ ነጠላ ለብሶ ጉባኤ ፕሮግራም መምራት ምናምን እንደዚህ ወንዶች ሲታዩ ሴቶች አይናቸውን ጣል የማድረግ ባህሪ አለ። ወንዶችም ደግሞ ልክ እንደዚሁ ስታስተናግድ፣ ስታገለግል፣ ዩኒፎርም ስትለብስ፣ ነጠላ ለብሳ ስትመላለስ ምን ሲል ወንዱም አይኑን ጣል ያደርጋል። ይሄ ማንኛውም ሰው ላይ ያለ ነው። ማንኛችንም ጋብቻ የምንጋባው በዚህ ነው። ግን ከዛ ባለፈ የልጅቷ መንፈስ ከባድ ነበረ። የልጅቷ መንፈስ ወዲያውኑ ወንዶቹን ሌላ ነገር ውስጥ የሚከት ነበርና ልጅቷ የምትመጣው የነበረው እንዲያውም ጭራሽ ስለምትንቃቸውና ሙድ ልትይዝባቸው እንደሆነ ነው የምትረዳው። ግን በእውነት ይሄ ነው ብላ የምታስበው ነገር የለም። ከቤተክርስቲያን ከመሄድ የማልቀረው ማነው የምሄደው ለምን እንደሆነ አላውቅም። ለምንድን ነው የማልቀረው? ሁልጊዜ እሄዳለሁ ብላ ለራሷ ግን አስባ አታውቅም። ሁልጊዜ ግን ራሷን የምታገኘው ቤተክርስቲያን ልትማርም ሆነ ለማንኛውም አይነት ነገር መጥታ ከሆነ ሰው ጋር ራሷን በሆነ የሆነ አንድ ወር ሁለት ወር ምናምን ከሆነ ሰው ጋር ታገኘዋለች። ይሄ በጣም ከባድ ነገር ነው። የፈሱ ነገር በጣም እንትን ሲሆንባት ቤተክርስቲያን ውስጥ ደግሞ ፈሱ አይመጣም፣ ሌላ ቦታ ላይ ነው ደግሞ።
በጣም የገረማት ነገር ቤተክርስቲያን ውስጥ ፈሷ ስለማይመጣ እኔ እንደምገምተው ስለዚህ ነው የምትመጣው። ሌላ ቦታ ላይ ትፈሳለች። እንደ ውርደት ስለምትቆጥረው ወይም ደግሞ እንደ እፍረትም ስለምትቆጥረው ቤተክርስቲያን ስትመጣ መንፈሱ አያስፈሳትም። ለምን? መንፈሱ ቤተክርስቲያን ስትመጣ ሌላ ከባድ ኃጢአት ስላዘጋጀላት፣ ሌላ ወጥመድ ስላዘጋጀላት ይሄኛውን እንዲያውም ጭራሽ ይሄን ካደረገማ ፈሱን ካደረገማ ጭራሽ ከቤተክርስቲያን ትጠፋበታለች። እላይዋ ላይ ያለው መንፈስ የተዳፈረ የደብተራ መንፈስ ለዘመናት ቤተክርስቲያን የተዳፈረ የጀርባ ቅማል የሆነባት መከራዋን ያሳያት የቤተክርስቲያን ትልቁ ችግር የሆነባት የደብተራ መንፈስ ስለሆነ እሷ ላይ ያለው በንቅሳት በደንብ ስለገባላት እንትን አይልም፣ አይዘናጋም። በጣም ብልጥ ነው እና ዓለማዊ ቦታ ላይ ስትውል ነው እና ብቻዋን ስትሆን ደግሞ አትፈሳም። ከሰው ጋር ስትሆን ነው የምትፈሳው። ይሄ ሆን ተብሎ እንደተደረገ ያስታውቃል። ይሄ ነገር የመጣው ደግሞ እድሜዋ 16 ዓመት 17 ዓመት ከሆናት በኋላ የመጣ ነገር ነው። በፊት አልነበረም። በቤተክርስቲያን መመላለስ ህይወት ውስጥ ራሷን ስታየው ምንድነው ፍሬ ያፈራሁት ብላ ስታስበው አንድ ነገር ብቻ ነው ፍሬ ያፈራችው፣ አንድ ነገር ብቻ። እሱም እጇ ላይ ሳንቲም ካለ ለየኔ ቢጤዎች ሳንቲም ትወረውራለች። በፍጹም አታልፋቸውም። የኔ ቢጤዎችም ያውቋታል፣ ሌላ ህይወቷን ስለማያውቁ ነው እንጂ። እና ሳንቲም ግን በፍጹም 10 ብር ከያዘች 10 ብሩን ትሰጣለች። ስትመለስ ባዶ እጇን ነው መመለስ የምትፈልገው። ስትወጣ ከቤትም ይሄን አስባበት ይሁን አይታወቅም፣ ብቻ ብር ይዛ ትወጣለች። እንዲያውም ሳልሰጣቸው በፊት ጧፍ መግዛት ትፈልጋለሁ ብላ አስባ መታ ቀድማ እነሱን አግኝታ ሰጥታቸው ጧፉ ጋር ስትደርስ ነው ብሩን የምታስታውሰው። ወይኔ ለጧፍ ነበር ብሩን ያዝኩት ብላ በእናትሽ ነገ አመጣልሻለሁ ብሩን ጧፍ ስጪኝ ብላት ገብታ በብድር አብርታ ጧፉን አብርታ ስትመለስ እንደገና በሚቀጥለው ቀን ስትመጣ የጧፉን ብር አመጣች ስታ ጊዜ ወይኔ አሁን ላባ ሰጠኋቸው ትላለች። እና እኔ ላንቺ ብዬ ታዲያ እዛ ጋር እነሱን ሳታገኛቸው ቀድሜ ከፊት ሆኜ ልቀበልሽ እንዴት ትላታለች። እና በዚህ ሁሉ ይሄ በቃ ደግነቷ፣ በዚህ ያለው ደግነቷ ብቻ ሰይጣን ይሄ ማሽመድመድ አልቻለም። አንዳንድ ጊዜ እግዚአብሔር የሚያዘጋጅልን ነገር አለ። አባ ጴጥሮስ ወይም አቡነ አባ ጴጥሮስ የሚባል በነፍስ ማዕድ ላይ ያቀረብኩላችሁ አባት አለ አይደለም? ክርስቶስ እንዲድን ስለፈለገ አንድ የኔ ቢጤ ላከለት ብዬ ያልኳችሁን በዚህ አስታውሱ። አንድ ነዳይ አንድ የኔ ቢጤ ላከለትና ስለ መድኃኔዓለም ስለ ክርስቶስ ስለ እግዚአብሔር ብሎ እንዲለምነው አደረገ። ከዛ ርቦኛል ሲል ጊዜ ዳቦ ብድግ አድርጎ ወረወረለትና ሰጠው። ግን የሰጠው አዝኖለት ሳይሆን ድጋሚ እንዳይለምነውና ካጠገቡ እንዲርቅ ነበረ። ያቺ ዳቦ ግን ለሕይወቱ መለወጥ ምክንያት ሆነች። አረመኔ ነው ግን ሰውየው። ልክ ይቺ ልጅም እንደዚህ አይነት ሕይወት ነው ያላት። እንደዚሁ ተመሳሳይ አረመኔ ሳትሆን ግን በሕይወቷ ላይ መንፈስ በደንብ አድርጎ የሚሰራባት ማለት ነው። በሰፈሯ ውስጥ ያሉት ወንዶች ቤተክርስቲያን ለምን እንደምትሄድ ግራ ገብቷቸው እየሄድሽ ነው ይሏታል። እና ያውቃሉ፣ በቃ ነካክተዋታል። በጣም ነው የሚያናድደው። ግን ቤተክርስቲያን እንዲጠሉ አደረገቻቸው። ጭራሽ ሁሉም ሴቶች እንደዛ ነው የሚመስላቸው። ደግሞ ሰፈር ውስጥ ደህና ሴት እሷ ነች። ደህና ስላችሁ ሁሉም ሕፃናት ናቸው ወይም ደግሞ ሁሉም ትልልቆች ናቸው። ወጣት የምትባለው እሷ ነች። ነጠላ ለብሳ ልሂድ ብላ የምትሄደው እሷ ነች። ምን እሺ ምንድነው ግን ልጅቷ ምን ግን አይደብርም ከኛ ጋር እንደዚህ ሆና ስትሄድ ምናምን ይባባላሉ። እና ቤተክርስቲያን ጥምቀት ምናምን ምናምን ሲሆን ዝም ብሎ መሄድ ማክበሩ ላይ ነው እንጂ በፍጹም በቃ በልጅቷ የተነሳ ጠልተዋል ቤተክርስቲያን ልጆቹ። ይሄን ራሷ ነች የምትናገረው። ራሷ በእኔ የተነሳ ቤተክርስቲያንን ጭራሽ አይወዷትም። ለምን ሁሉም እንዳለ እዛም ያሉት እንደዛ ነው የሚመስላቸው። በእርግጥም አብዛኛው ሰው እንደዛ ነው የሚረዳው፣ ግን አይደለም። እግዚአብሔርን የሚወዱ ለእግዚአብሔር የተገዙ በድንግልና በቅድስና በስጋው ደግሞ ከብረው የሚኖሩ ሴቶችም ወንዶችም አሉ። አገልጋዮች በጣም በጣም ጎበዝ የሆኑ አገልጋዮች አሉ። እና ልጅቷ ከፈስ ጋር በተገናኘ ምንም እንኳን ሳወራችሁ ስነግራችሁ ድምፁን ፊል ባታረጉትም በሄደችበት ግን ማንዛረጡ በጣም ከባድ ነበር የሆነባት። ስለዚህ ከቤት አልወጣም ብላ ቤት ተቀመጠች። ቤት ስትቀመጥ ደግሞ የሚፈልጓት ደግሞ የሰፈር ልጆች ናቸው። ሰላም ነው እንዴት ነው ምናምን ብለው ይመጣሉ። ቤት ውስጥ ያሉት ቤተሰቦቿ ደግሞ ያለባትን ችግር አያውቁም። ይሄን ችግር ለማንም ሰው አትናገርምም። እድሜዋ ከፍ እያለ ስለመጣም ጎረምሶች እንዲቀርቧት ስለሚፈልጉ ቤተሰቦች ወንዶች ሲመጡ እናት ወይም የሆነ ቤት ውስጥ ያሉ ሰዎች ወጥተው ወደ መጣው ተጫወቱ ምናምን ብለው ይወጣሉ። እና ቤት ውስጥ ዝሙት ትፈጽማለች። ቤት ውስጥ ትዳራለች። ማንም ይዟት ግን አያውቅም። በጣም የሚገርመው ነገር ከቤተሰቦቿ መካከል ወንድሟ ነው ይሄን የሰማው። ማንም አያውቅም ይሄንን። ማንም ሰው በዝሙት እንደምትወድቅ፣ አገልጋዮች በእጇ ላይ በዝሙት እንደወደቁ ማንም ሰው አያውቅም። ቤተሰቦቿም ጭምር አያውቁም። እና ምንድነው ደጋግሜ የምነግራችሁ፣ መንፈሱ ልጅቷን እንድትቀጥልበት ስለሚፈልግ ነው የሚጠነቀቀው ያልኳችሁ ለዚህ ነው። ቤተክርስቲያን ስትመጣ ፈስ የለም ግን ዝሙት አለ። ሰፈር ስትመጣ ደግሞ ቤተክርስቲያን የሚንቁ በእሷ ዙሪያ ያሉ ሰዎች በሙሉ ኔትወርኩ የግማቱ እንዴት ነው የሰይጣን ሽቶ በሉት በቃ እንዴት ነው ሽቶ፣ normally ሽቶ በጣም ጥሩ ጠረን አለው አይደለም? በእሷ ላይ ሆኖ ግን በአይምሮ፣ በእውቀት፣ በአስተሳሰብ፣ በምናምን በተለያዩ ነገሮች መጥፎ ሽቶ ይነፋባቸዋል። በቃ የአመለካከት መጥፎ ጠረን ማለት ነው። እና ይሄ ከፈስ ጋር በተገናኘ አንድ ነው። ሌላው ደግሞ ወደ ትዳር ለመግባት ሞክራ አንድ ጊዜ ተሳክቶላት ነበረ። የተሳካላት ግን በጣም እጅግ ዘማዊ ከሆነ ወንድ ጋር ነው። አያችሁ፣ ሞክራ ሞክራ እምቢ ብሏት መንፈሱ የወንዱን ማንነት ስለሚያውቀው ይሄ ሰው porno ና erotic የሚባሉ ነገሮችን ይመለከታል። Romance የሚባሉ ነገሮችን ያያል። በሞባይሉ ይኸውላችሁ ገና ስትገቡ pattern ስትከፍቱ pattern ኑ እንዲህ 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 ቆላልፋችሁ ነው የምትከፍቱት። አንድ በሉ በጣም። ሁለተኛ setting ላይ ስትገቡ ጋለሪው በ pattern ነው፣ በ password ነው። እያንዳንዱ ቪዲዮም ኦዲዮም እያንዳንዱ ነገር በ pattern የሚከፍተውና አይረሳውም። ግን ለእሱ አይከፍትላታል። ሌላ ሰው ማንም አይቶት አያውቅም። ካየችው ጊዜ ጀምሮ ደግሞ ሌላ የአሕዛብ መንፈስና ደግሞ የልቅ መንፈስ የዝሙት መንፈስ ደግሞ በደንብ ገባላት። መንፈሱ ማወቀው ከፍቶ ሲያሳያት ምን ሲል ምን ሲል አንተማ ትጠቅመኛለህ፣ እንዲያውም የበለጠ ኃጢአቷን ታሳድግልኛለህ ብሎ መንፈሱ አጨው ማለት ነው ለሷ። ስንረዳው እንደዛ ነው። እሷም ስትረዳው ይሄ ነው የሚሆነው። ለምን ብዙ ጨዋ የሆኑ ወንዶችን ቀርቤ በፍጹም በፍጹም ጭራሽ አልወዳቸውም ነው የምትለው። አይወዱኝም፣ አንቀራርም፣ እነሱ ፊት እፈሳለሁ ወይ ጓደኞቻቸው ቤተሰቦቻቸው ፊት ይዘውኝ ሄዶ በጣም አፍሬ ነው የምመለሰው ነው የምትለው። እዚህ ስትመጣ ግን ይሄ ልጅ ያው ይቅርታ ግን በምናገረው ነገር በጣም እንትን እንዳትሉና የውሻ ባህሪ ያለው አይነት ሩካቤን የሚያስፈጽማት በጣም በጣም ቆሻሻ የሆነ ስብዕና እንኳን አይባልም፣ እንስሳ እንኳን ራሱ እንደዚህ አያደርግም። ውሻ እንኳን አልኩኝ እንጂ ውሻ እንኳን ራሱ ወቅትና ጊዜ አለው። ጠረን ሲቀየርበት የሴቷ ውሻ ጠረን ሲቀየርበት ነው ሴቷ ላይ ሁሉም ውሾች የሚያጃብቡት። እዚህ ጉዳይ ላይ ግን ይቺ ልጅ መረን ሆነች። ተከራይታ ወጥታ እስከ መኖር ድረስ የደረሰችው ይሄንን ልቅ የሆነ ነገር ካሳያት በኋላ ነው። ቤተክርስቲያን እርግፍ አድርጋ ተወችው። ጠፋች ጠፋች ጠፋች። ለምን ይሄኛውን ሌላ ነገር አሳያትና ጋብቻ ተጀመረ። በቃ እኔ አንተን ነው የማገባው አንተን ነው የምወደው ምናምን አለችውና መሰላት መሰላት። ከዛ ከተጋቡ በኋላ ሞተ። አመት አልሞላውም፣ በ8 ወሩ ሞተ ባሏ፣ ይሄ ሰው ማለት ነው። ሲሞት ያው መንፈስ አጋርቷትና አሸክሟት ነው የሞተው። ከዚህ በኋላ ልጅቷ ምን ትሁን? ከቤተሰብ ጠፋች። ማንንም ሰው ማየት አልፈልግም አለች። ወደ ድሬዳዋ ሄዳ የሴተኛ አዳሪነት ህይወትን ተቀጠረች። አስተውሉ፣ በደንብ መንፈስ ገብቶላታል ብያችኋለሁ። ቤተክርስቲያን ታዘወትር የነበረች ልጅ ከዛም ደግሞ ስትመጣ በጣም ለየት ያለ ማንነት የነበራት ልጅ ወጥታ ከዛ ደግሞ እንደገና ደግሞ ይሄንን ሰው አግብታ ይሄ ሰው ደግሞ መጥፎ ነገር አሳይቷት ተፈጥሯዊ በሆነ መንገድ ሳይሆን ተፈጥሯዊ ባልሆነ መንገድ ነው ህይወቷን ያቆሸሸው። መቼም ይገባችኋል የምናገረው አይደለም። ነጠላው፣ ስዕሉ፣ መጽሐፍቶቹ ስላሉ ትንሽ አንደበቴን እንትን ይለኛል ይይዘኛል እንጂ ዓለማዊ ቲቪ ቢኖር እንደፈለኩ እንትን እላችሁ ነበረ። ግን ትረዱኛላችሁ ብዬ ስለማስብ ነው። አግዙኝ በመረዳት። እና ድሬዳዋ ሄዳ ሴተኛ አዳሪ ሆነች። በእውነት በቃ ለንግግር ይቅርታ፣ ለጠየቃት በሙሉ በማንኛውም አይነት መንገድ ነው የምታስተናግደው የሚለውን ብቻ ያዙልኝ። ይሄን ስታስቡት ምን ምን አይነት ተጠይቃ ምን ታረግ ይሆን ብላችሁ ታስባላችሁ አይደለም? በቃ ይሄን በደፈናው እንደዚህ ያዙልኝ። የዩኒቨርሲቲ ተማሪ የለ፣ የኮሌጅ ተማሪ የለ፣ ጨረሰቻቸው በቃ እንዳለ ምንም ነገር አይቀራትም። ዓለማዊ መረን ሆነች። ግን አሁንም ቢሆን ማለት ነው እዛ ቡና ቤት ውስጥ በምትሰራው ገንዘብ ከምታገኘው ገንዘብ ላይ የሚለምን የኔ ቢጤ ከመጣ ግብት ብላ ብሩን ውጥታ ጋር ስጥት ነው የምታደርገው።
በጣም የሚገርመው part ዋ ይሄ ነው። ማለት 100ም ይሁን 200ም ይሁን ታስቀምጣለች እኮ ገንዘብ፣ ግን ኪሷ ውስጥ ለጫትም ይሁን ለሲጋራም ይሁን ለሆነ ነገር ለመግዣ ማለት ነው የያዘችውን ገንዘብ ውጥታ ጋር የምትሰጠው እንጂ 5 ሳንቲም 10 ሳንቲም ወይ 1 ብር ምናምን እንደዚህ ነገር የለም። ልጄ ላንቺስ ይሏታል። እንዲያውም የኔ ቢጤዎቹ አባ ያዙት ችግር የለውም ወይም እማ ያዙ ችግር የለውም ያዡ ምናምን ነው የምትለው። እሺ ብለው መርቀው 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 ነው የሚሉትና አይቆጫትም ደግሞ ይሄን በማድረጓ በፍጹም። ምናልባት ድንግጥ የምትለው የሆነ ዕቃ ልትገዛ ሄዳ መንገድ ላይ የኔ ቢጤ ካጋጠማት ስትሰጠውና ብላ ተመልሳ ሄዳ ገንዘብ ይዛ ትመጣለች። እና የምትፈልገውን ዕቃ የምትገዛው የኔ ቢጤ ካላጋጠማት ነው። በዚህ በጣም በጣም ነው የሚገርመው part ዋ። ጓደኞቿ ሁሉ ነው የሚመሰክሩት። በስልክ አናግሬያቸዋለሁ በስልክና ኧረ መምህር በጣም ነው የሚገርመው፣ በጣም ማለት የእኛን ገንዘብ ሁሉ ያዥ ብለን የሰጠናት ገንዘብ ሁሉ ሰጥታብናለች አሉ። ነጠላ ጫማ እንደዚህ ውልቅ ውልቅ አድርጋ እሱ ጫማ አርጅቷል እንኪ ይሄን አድርጊ ብላ ነጠላ ጫማዋን የሰጠችበት ጊዜ አለ። ነይ ነይ ሚጣ ነይ ነይ፣ ጎዳና ልጆቹ ማለት ነው። አንቺ ፀጉርሽን አትታጠቢ ነይ ግቢ ምናምን ብላ ገብታ ፀጉሯ እንደዚህ እንደዚህ ጥብ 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 አድርጋ የሆነ tiara ነገር ከዛ አውጥታ ታረግላትና ሂጂ ትላታለች። ምን ያደርግልኛል ጎዳና ላይ ሆኜ፣ ዝም ብለሽ እኮ ነው የደከምሽው። አሁን ሂጂ ስንደባለል እኮ ይቆሻል ይቆሽሻል፣ ሂጂ ክብር አይወድልሽም ላንቺስ ምናምን ትላታለች። ምስኪኖችን በጣም ነው የምትወደው። ይሄንን ሊያሸንፍ አልቻለም ሰይጣን። ተፈጥሯዊ ማንነታችን ማለት ይሄ ነው። ባህሪያችን ማለት ይሄ ነው። ይችን part አይቶ እግዚአብሔር ዛሬ ላይ ገጠመኝ ሆኖ እንዲቀርብ አደረገ። አንድ የዋህነት፣ አንድ ገርነት ውስጣችሁ የሆኑ በጎች ሊኖሩ ይገባሉ። ፍየሎቹ ተጽዕኖ ሊፈጠርባቸው ይገባል። ለምሳሌ ትንቢተ ዳንኤል ላይ አውራው ፍየል ይላል። ትንቢተ ዳንኤል ላይ ራእይ ሲመለከት አውራው ፍየል በዓይኖቹ መካከል ቀንድ ነበረው ይላል። ባለ አንድ ቀንዱ ፍየል ባለ ሁለት ቀንድ የሆነውን በጉን ወግቶ ገደለው፣ ጣለው ይላል። ይሄ አውራው ፍየል በዓይኖቹ መካከል ያለው ቀንድ ቡዳ መንፈስ ነው። የቡዳ መንፈስ ምልክት ነው። በእርግጥ ስለ ፋርስና ስለ ሜዶን ስለ ኢራቅና ስለ ኢራን የሚያወራበት part ነው። ግን አውራው ፍየል በኃጢአተኛ ሰው ይመሰላል። በዓይኖቹ መካከል ያለው ቀንድ ደግሞ በቡዳ ሌላ third eyes ብሎ የሚጠሩት ዶክተር ራምፓ የሚጠራው ሶስተኛው አይን ብሎ የሚጠራው ነው። በዛ ነው ወግቶ ባለ ሁለት ቀንዱን ማለት፣ ባለ ሁለት ቀንድ ማለት እኛ ነን፣ ኦርቶዶክሳውያን ክርስቲያኖች ነን። አንደኛው ቀንዳችን እውቀት፣ ሁለተኛው ቀንዳችን እምነት ነው፣ ሃይማኖት ማለት ነው። ስለዚህ እኛ ክርስቲያኖችን መንፈስ ከሰው አይን ተነስቶ መጥቶ እንዴት እንደሚያጠቃል ማሳያም ጭምር ነውና ይቺ ልጅ አንድ ደግነት ተገኝቶባት በዚህ ደግነቷ የተነሳ እግዚአብሔር ረዳት። ምንድን ነው? ከሴተኛ አዳሪዎች ጋር ተጣልታ በቢራ ጠርሙስ ተፈነካክታ ከዛ ቡና ቤት ትወጣለች። ወጥታ ሌላ ቡና ቤት ስትቀጠር ቡና ቤቱ አጋጣሚ ቤተክርስቲያን ፊት ለፊት ነው ማለት ይቻላል። እንደዚህና እንደዚህ የሚታዩ ባይሆኑም ቤተክርስቲያኑ ይሄ ቢሆን ቡና ቤቱ ይሄ ሆኖ ግን በሩ በዚህ በኩል ነው። ጀርባው ግንቡ ነው የሚታየው ለቤተክርስቲያኑ። ዳንኪራው በደንብ አይሰማም። በዚህ በኩል ነው በሩ በዚህ በኩል ነውና በቃ ያ ቤተክርስቲያን የምትመላለስበት የነበረው ምናምን ትዝ ይላታልና ሆቴሉ በጣም ትልቅ ሆቴል ነው። ሩካቤ በምትፈጽምበት ሰዓት እያለቀሰች ሩካቤ መፈጸም ጀመረች። እንግዲህ ለስራ ነው ለምንድን ነው ለቢዝነስ ነው የሚሉት እነሱና ሰዓታት ሌሊት ይጮሃሉ፣ አባቶች ይቀድሳሉ፣ ኪዳን አለ፣ ማታ ስብከት አለ። እነሱ ግን እዚህ ጋር ማታ ማታ ተቀባብተው ወጥተው በር ላይ የሚቆሙበት ሰዓት ነው። በቃ ከበዳት፣ በጣም መቋቋም አቃታት እና በር ላይ ቆሞ እንደዚህ ብሎ የሚጠብቁ ሴቶች አሉ። አንዳንድ ሴቶች ቆጭራ ሰፈር የሚባል አረቄ ቤቶች በር ላይ ወጥተው ነው የሚጠብቁት። እነዚህ ቡና ቤት ያሉ ሴቶች ግን ውስጥ ገብተው ባለጌ ወንበር ላይ ተቀምጠው ነው የሚጠብቁት። አይደለም ባለጌ ወንበር ታውቃላችሁ፣ ከፍ ያለ ወንበር ማለት ነው። እዛ ላይ ተቀምጠው ባንኮኒ ተደግፈው ነው ወንድ የሚጠብቁት እና ትቁነጠነጣለች። በቃ እዛ ተቀይራ ከገባች ጊዜ ጀምሮ እግዚአብሔር ይጠራታል። ደግሞ ቤተክርስቲያኑ የአባታችን የአቡነ የመድኃኔዓለም ቤተክርስቲያን ነው እና ቦታም ቀይራለች፣ ሰፈር ቀይራለች። በቃ በጣም ተቸገረች ልጅቷ። በሄደችበት ነይ ተብላ የምትጠራበት ቦታ ቤተክርስቲያን ያጋጥማታል። ሌላው ሳልነግራችሁ ማላልፈው ምናልባት ድሬዳዋ አካባቢ ያላችሁ ሰዎች ታውቁ ይሆናል እና ያው ግልጽ ነው የምናገረው። ሴቶቹ ተሰብስበው ጫት በሚቅሙበት ሰዓት ስለ ሰው ጅብ ያወራሉ።
የሰው ጅብ መጥቶ እንደዚህ እንደዚህ ብሎ እንደዚህ ብሎ ተገናኝቶኝ እንደዚህ ከሄደ በኋላ በቃ በጣም እሱ ይሄ ሰውዬ እኮ እንዲህ ነው ብሎ ሲነግሩኝ ወይኔ ብዬ ሄጄ በቃ እስከ መመርመር ሁሉ ደርሻለሁ ነው የምትለው። ምን የሆነ ነገር ውስጥ ያለ ነው የመሰለኝ፣ ሄዶ አስቀምጦብኝ የወጣ ነው የመሰለኝ ነው የምትለውና በጣም ነው በዚህ ጉዳይ ላይ የፈራሁት አለች። እግዚአብሔር ለበጎ ነገር ይሄን አመጣው አለች። ከዚህ በፊትም ነግሬያችኋለሁ። እንዲህ አይነት ነገር ሲሰሙ ቶሎ ብሎ ፈርቶ የሚሸሹ ሴቶች አሉና ለምክንያት ነው ይሄን የሚያደርገው። እና ሴቶቹ ተሰብስበው ጫት ሲቅሙ ይሄን ሲያወሩ በእናታችሁ በጣም ከበደኝ አስጠላኝ ብዬ ወጥቼ ወይ ዱለት ወይ የሆነ ነገር ጥብስ በልቼ እመለሳለሁ። አሁንም የሚያወሩት ስለ ያው ስላጋጠማቸው ነገር ያወራሉ፣ ስለ ፖለቲካ፣ ስለ ወንዶች ነው የሚያወሩት። እና ይሄን ነገር ግን ቢያንስ በሳምንት አንዴ ወይ ሁለቴ ይወራል። Maybe ድሬዳዋ አካባቢ ይሄ ነገር በጣም የሚወራው ስላለ ይሁን አይሁን አላውቅም፣ ወይ ስለሚያውቁት ነገር ብቻ እያወሩ ሊሆን ይችላል ብዬ ላስብ። እና እቺ ልጅ ይሄ ነገር ሲወራ በጣም ፍርሃቷ እየጨመረ መጣና ወንዶቹን መፍራት ጀመረ። ሲመጡ በአፌ አልጠየቅኳቸውም እንጂ ነህ ወይስ አይደለህም ብዬ መጠየቅ አልቻልኩም እንጂ ነው ወይስ አይደለም ብዬ የማልጠራጠረው ወንድ የለም። እየፈራሁ ነው፣ ምን ሆነሽ ነው ይለኛል። ልምዱ እንደሌላት ሴት ሆንኩኝ አለች። በቃ ይሄ ጉዳይ ስራው ላይ በጣም ብዙ ጊዜ ቆይቼበታለሁ፣ ግን ከብዙ ጊዜ በኋላ እንግዲህ አስቡት ይሄ ሁሉ ነገር የምነግራችሁ ብዙ ጊዜ ቆይታበታለች። እና በቃ ፍርሃት ያድርብኝ ጀመረ እና ፍርሃቴን ለማስወገድ ጸበል መሄድ ጀመርኩ አለች። ከዛ ጸበል ስትሄድ ጸበል ቦታ ላይ የምታያቸው የምትሰማቸው ነገሮች አሉ። ከስንት አንድ መንፈስ ይጮሃል። ግን ከመጤፋት ቆጥሮም ዝም ብሎ አላር ይሄ ሰምታ ማለፍ ነበረ። በዚህ ቅጽበት ውስጥ ሆና ነበረ ወንድሟ ያገኛት። ወንድሟ አግኝቷት እህቴ ፈልጌሽ ነው አላት። ምንድን ነው? ለስራ ድሬዳዋ ሄደሻል፣ መቼ ነው ወደዚህ shift የምታደርጊው? እሷ እንግዲህ ነርስ ነኝ ምናምን እንደዚህ ሐኪም ነኝ ምናምን ብላ ነው የምትናገረው። አያውቁም ይሄን ቢዝነስ እንደጀመረች በፍጹም አያውቁም። አሁንም ቢሆን እሱ ብቻ ነው የሚያውቀው። የገጠመኙ የማን እንደሆነ ስለማይታወቅ ነው እንጂ አሁንም ቢሆን እሱ ብቻ ነው የሚያውቀው ይሄንን ታሪኳን። ከዛ እያለቀሰች እኔ እመጣለሁ፣ እኔ ስራው አስጠልቶኛል፣ አዲስ አበባ ሆኜ ሌላ ስራ መስራት እፈልጋለሁ። ሰው ጊዜ ነይ፣ እኔም እንድትመጪ ነው የደወልኩት። በእውነት የእግዚአብሔር መንፈስ ነው ያገናኘን። እግዚአብሔር ምንድን ነው የምታወራው አለችው። እና እምባዬን እየጠራረኩኝ ነው የሚያወራው ነገር አስደነገጠኛች። እግዚአብሔር ሲል እንደዚህ ብሎ አያውቅም። ዝም ብሎ ስሙን የሚያነሳው ሰው አይደለም እሱ። ይሄን ያክል እንደዚህም ሰው የሚባል ሰው አይደለም። እና ምንድነው እግዚአብሔር ነው የጠራሽ፣ እስቲ የሆነ የምነግርሽ ነገር አለ፣ በጣም surprise ነገር ነው፣ የሚገርም ነገር ነው፣ በቤተሰባችን ውስጥ የተከናወነ ምናምን አለ። ከዛ አሁን ካልነገርከኝ እንዲያውም አልመጣም ስትለው ይሄንን ትምህርት አዳምጭ ብሎ በዋይፋይ በምናምን እንድታዳምጥ ገጠመኝ ስም ይላታል። ከዛ ስልክ ቁጥሬን ይልክላታል። ገጠመኙን ስታዳምጥ ቆይታ ከአንድ ሳምንት በኋላ ቡና ቤቱን ጥላ ወጥታ፣ ያው እዛ ነው የምታድረው የነበረው። ቡና ቤቱን ጥላ ወጥታ ቤት ተከራይታ ቁጭ ብላ ማዳመጥ ጀመረች። ይሄን የምታደርገው ግን ከስራው ለመራቅ ነው። ለምን መስተፋቅር ምናምን ምናምን እያልኩ ሳወራ ስትሰማ ስለነበረ የበለጠ እንትኗን እየፈራ መጣ። ውስጧ የበለጠ ፍርሃቷ ጨመረባት። በቃ እውነት እኔ ውስጥ መንፈስ ነው ያለው ማለት ነው፣ እኔን እንደዚህ የሚያደርገኝ እሱ ነው ማለት ነው ምናምን ብላ ማልቀስ ቁጭ ብላ ማልቀስ ነው። መስኮት ዘግታለች፣ በር ዘግታለች። ከዛ የአካባቢዋት እናቶች አንቺ ልጅ ምንድን ነው እዚህ ቤት ተደብቀሽ ነው የሆነ ወንጀል ሰርተሻል፣ ከሌላ ሀገር የመጣሽው ይሏታል። አይደለም የኔ እናት፣ እኔ ስራዬ እንደዚህ ነበረ፣ ግን በቃ እኔ አሁን ሁሉ ነገር አስጠልቶኝ እዚህ ቁጭ ብዬ ነው፣ እባክዎትን በቃ ይቅርታ ያድርጉልኝ ወይም ደግሞ ተውኝ አለቻቸው። ውይ ልጄ እሺ እሺ ምናምን ብለው ሄደው ለቤተሰቦች በሙሉ ተናገሩ፣ እዛ ላሉት ልጆቿ። ምክንያቱም ይነጋገሩ ነበር። እሳቸው ትልቅ ሰው ናቸው ተብሎ ተልከው ነው እንጂ ሁሉም ጨንቋቸዋል። በር ዘግታ ነው የምትውለው፣ መስኮት አትከፍትም፣ የሆነ ተደብቃ ያለች ፖለቲከኛ ነገር አድርገው ነው የገመቷት። ግን አይደለም። ከፈለጋችሁ ሂዱና ምሰራበት የነበርኩበት ቦታ ሄዳችሁ ጠይቁ፣ ምንም ነገር የለብኝም ብላ ላከቻቸው። ኧረ ችግር እንዲያውም ጠፍታብናለች፣ እኛ ለምን ጠፋች ብለን ነበረ ምናምን ያሏት። ከዛ ምግብ ይሰጧታል፣ ገንዘብ አላት ግን ምግብ ሽሮ እየሰሩ ያመጡላታል ምናምን። ከዛ 2 ወር ያክል እዛ ቁጭ ብላ ገጠመኝ ስታዳምጥ ቆየችና ወንድሜ ንስሐዬን እዚሁ ጨርሼ እመጣለሁ፣ እኔ መጀመሪያ ንስሐ የምገባው ለአንተ ነው እና እኔ ሴተኛ አዳሪ ሆኜ ነው እየሰራሁ ጊዜ በቃ በጣም አለቀሰ፣ አዘነ። በጣም ነው ያዘነው፣ በጣም ነው ያለቀስኩት ነው የሚለው። ይሄንን ነገር ስትነግረኝ ሱባኤ መግባት ጀመርኩ ለእሷ እንድትመጣ አለ። ከዛ ሱባኤ እኔም ሱባኤ ስገባ እሷም ሱባኤ እየገባች እዛው ድሬዳዋና ሐረር ሆና እየተመላለሰች ጸበል ቦታ ላይ እየተመላለሰች ከአንዱ አንዱ እየተመላለሰች ኪዳነ ምሕረት መድኃኔዓለም፣ በተለይ መድኃኔዓለም በጣም ነው የምትወደው። መድኃኔዓለም አባታችን አቡነ ገብረ መንፈስ ቅዱስ እየሄደች ጸበል ተጠምቃ ንስሐ ገብታ ቀኖናዋን ጨርሳ ጽድት ብላ ወደ አዲስ አበባ መጣች። አዲስ አበባ መታ መጀመሪያ እንትን ሜክሲኮ ልደታ መታ ነው የቆረበችው።
ሜክሲኮ ልደታ ልትቆርብ እንደምትፈልግ፣ ቤት መከራየት እንደምትፈልግ ደውላ ነገረችኝ። እኔ ማለት የገሌ ገሌ አንተ interview ያደረክ ማን ነው ቃሉን የተቀበልከው ሰው እህት ነኝ እና እንዲህ አይነት ህይወት ነው ያሳለፍኩት ስትለኝ ምን ላግዝሽ፣ ምን ልርዳሽ አልኳት። እኔ በጣም ብዙ ህይወት ከባድ ህይወት ነው ያሳለፍኩት አለችኝ። እስካሁን የነገርኳችሁ ማለት ነው። እና ላናግርህ እፈልጋለሁ፣ ለህዝብ የሚጠቅም በጣም ብዙ የሚጠቅም ነገር አለ፣ ግን የመቆረቢያ ልብስ ምናምን እያልክ ስታወራ ሰማሁኝ እና መቆረቢያ ልብስ እፈልጋለሁ አለችኝ። ችግር የለውም ነይ ውሰጂ አልኳት። መታ ወሰደች። እኔ አልነበርኩም። ራሷ ሄዳ ከወንድሟ ጋር አብረው ቆርበው ፎቶ ተነስተው ላኩልኝ። ራስ በቃ እህቱን ወደ መስመር አስገብቷት ጨርሰው ምን ብለው ለዚህ በቃ ማለት ነው። እና እህቱ መጨረሻ ላይ ለአንዴና ለመጨረሻ ጊዜ ጸበል ቦታ ላይ የማያቋርጥ ቢያንስ ለ30 ሰከንድ የሚሆን እንዴት ነው ከየት የመጣ አየር ነው እስከምትሉ የተነፋ ጎማ፣ በጣም የተነፋ ጎማ ሲተነፍስ ስሎ ነው የሚተነፍሰው ሊያውም አየሩ በደንብ እስከሚወጣ ድረስ ነው። የተወሰነ አየር ውስጥ ሊቀር ይችላል። የሚፈነዳም ጎማ ልክ እንደዛው አንድ ጊዜ ነው ድምጽ የሚያሰማው። የዚች ልጅ ደግሞ ጸበል ቦታ ላይ መንፈሱ በፈስ ነው የወጣው በገባበት ማለት ይቻላል። እንግዲህ ለምን እንደሆነ አላውቅም። ከ30 ሰከንድ በላይ ነው አለ። እንዴት ነው ቢያንስ ሰው ጠረቅ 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 ሊያደርግ ይችላል እንጂ ያለማቋረጥ ጠር ሊያደርግ አይችልም አለና በጣም በቃ ካህኑም ሳቁ፣ ሁሉም ሰው የሚጠመቅ እሷም እኔም በቃ ሳቅኩኝ አለ። እና ምንድን ነው እንደ አያቋርጥም እየወጣላት ነው፣ ዝም በሉ እየወጣላት ነው ተባለ። ወጣ ወጣ ወጣ፣ በቃ አልጮኸች፣ ምን አላለች ምን አላለች። ልክ በማዛጋት በማንጠራራት በትነት መልክ ይወጣል እንደሚባለው የገድላት ላይ አሁን በትነት መልክ የሚወጣላቸው አባቶች ሰምቻለሁ፣ የሚወጣላቸው ምዕመናን ማለት ነው። በመርዝ መርዝህን ትፋ ተብሎ ሁሉ ቅዱስ ቶማስ በስንክሳር ላይ ወንጌላዊ ቶማስ ማለት ነው መርዝህን ትፋ ብሎ መርዙን ያስተፋል ከልጅቷ ላይ ማለት ነው። ዘንዶ መጥቶ እባብ ነክሷት መርዝህን ትፋ ሲለው መርዙን ሲተፋ ልጅቷ ድናለች። እና እንዲህም አይነት መንፈስ እንዴት እንደሚወጣ system ም አለው እና ብዙ አይነት መንፈስ አወጣጥ አለ። በጣም የሚገርማችሁ ነገር ልጅቷ ይሄ መንፈስ ከወጣላት ጊዜ ጀምሮ ሆዷ አይደለም የትኛው ሰውነቷ ላይ ያለ አየር እንደዚህ እንደወጣ አይታወቅም። ይኸውላችሁ ምን እንደቀለላት ታውቃላችሁ? ኃጢአት ኃጢአት በቃ በጣም ነው የሚገርመው አለች። በቃ የሚገርም በአየር ላይ የሚሄድ ነው የሚመስለኝ፣ ምን አይነት ስሜት እንደሚሰማኝ ኃጢአት የሚባል ነገር በውስጤ እንደሌለ ኃጢአተኛ ነኝ ብዬ አስባለሁ አለች ራሷ። ያው እኔ ኃጢአተኛና በደለኛ ነኝ የሚለው ነገር እንዳለ ሆኖ ፍጹም ምሕረት ያገኘች ሴት በቃ ጌታ ምሮኛል፣ በእውነት በቃ ተፈውሻለሁ የሚለው በአየር ላይ የመሄድ ያክል ነው የሚሰማኝ አለች። የሞቱ ሰዎች ከሞት ሲመለሱ የሚናገሩት ንግግር አለ አይደለም? ወይኔ ባልተመለስኩ ወደ ስጋዬ፣ ወይኔ እንደው ባልመለስከኝ እግዚአብሔር ብለው እስከሚሉ ድረስ አልመለስም ስጋዬ ወደ ስጋዬ አልገባም ሲሉ አይ መግባት ግዴታሽ ነው ሂጂ መስክሪ ተብለው ነፍሳቸው ወደ ስጋ ስትገባ ይህ እንደው ወደ ስጋዬ ባልተመለስኩ የሚሉበት ሁኔታ አለና ስጋ ያስጠላል፣ ቆሽሻል ምናምን እንደሚባለው ይቺ ልጅ የዛን አይነት ስሜት ነው እንዲሰማኝ ያደረገችኝ። እና በእውነት እንደሷ አሁን በየገዳማቱ እየዞረ የቅዱሳንን በረከት የሚቀበል እየተሳለመች እዚህ ደጅ መቶ የተሳለመ ጸለየ ሱባኤ የገባ እምርልሃለሁ እስከ 7 እስከ 14 እስከ 28 ትውልድ ድረስ እምርልሃለሁ ተብሎ የተገባላቸውን ቃል ኪዳን በሙሉ እየሄደች እየተዘዋወረች የቅዱሳንን ስም ስጠኝ አድራሻቸውን ስጠኝ ብላ ሰጥቻት እየተዘዋወረች እየተሳለመች ነው አሁን። እና በሷ የጠፉትን የተሰናከሉትን የዲያቆናቱን የሰንበት ተማሪዎቹን የሰፈር ጎረምሶቹን ስትሰማ ስታስበው በጣም ይዘገንናታል። አሁን እኔ ለእነሱ መጸለይ የሚችል ሰው አይደለሁም። ገጠሜ ላይ ሰምቻለሁ አለች እንደዚህ የሚጸልዩ እንዳሉ። እኔ ግን ለእነሱ መጸለይ የሚችል ሰው አይደለሁም። እኔ ኃጢአተኛና በደለኛ ነኝ። ግን እኔ ውስጥ የሚሰማኝን ሰላም ሰው ቢሰማው ደስ ይለኛል ብላ የምትል ልጅ ነች። እና ይሄን ይመስላል የእህታችን ገጠመኝ። በነገራችን ላይ እቆርባለሁ ገጠመኝን ታቀርበዋለህ ያለችኝ እሷ ነች፣ ብቸኛ ሴት። ብዙዎቹ እኔ ነኝ ህይወታችሁ አስተማሪ ስለሆነ ላቅርበው ስላቸው ጥሩ መልካም ነገር የምታገኝበት ከሆነ ደስ ይለናል ይሉኛል። እና ፈቃደኛ ሆና ህይወቷን ለመናገር እንዲያውም ተቀርጻ እንደ እህታችን 200 ስንት ላይ ነው 40 ስንት ላይ ነው 44 ላይ ነው 45 ላይ ያለችው እህታችን እንዳለችው ልክ እንደዛ ቀርቤ ሁሉ መናገር እፈልጋለሁ ብላ ነበር። ግን ቤተሰቦቿ ስለማያውቁና በእሷ ምክንያት የተሰናከሉት ወጣቶች እንዳይጎዷት ስለሚባል ብቻ ትተነዋል እና እኔ አቅርቤዋለሁ።
ይህን ይመስላል። እግዚአብሔር እንኳንም ወደ ቤቱ መለሰሽ። እላይሽ ላይ ያለው ቡዳ ዛር አይነ ጥላ በፈስ መልክ መውጣቱ፣ ንቅሳት ድድሽ ላይ ያለው መንፈስ ድራሹ መጥፋቱ በቃ በጣም ትልቅ ግልግል ነው በእውነት። አሁን እህታችን ተቆጥባ ያለችው። ይሄ በሴቶች ላይ የሚታየው መንፈሳዊ ሕይወት የመንፈሳዊ ዝለት ችግር ውጤቱ መጨረሻው እንዲህ ቢሆን ደስ ይለኛል። መጨረሻው የመንፈሳዊ ዝለት ብፁዕነታቸው አቡነ ሺኖዳ የግብፁ ጳጳስ ሳልሳዊ አቡነ ሺኖዳ በመንፈሳዊ ዝለት በሚለው መጽሐፋቸው ላይ ወይም ደግሞ ስብከታቸው ላይ ተተርጉሞ ቀርቦ ነበርና ምናልባት መንፈሳዊ ዝለት ምን ማለት እንደሆነ በሰፊው በሌላ ጊዜ እንመጣበታለን። ግን አንድ ሁለት ልንገራችሁ። መንፈሳዊ ዝለት ማለት ከአገልጋዮች ጋር ሰፋጣ በማብዛትና በመላፋት በመዳራት ወይም ደግሞ ከአገልጋዮች ጋር አብሮ በመተራረብ ከመጽሐፍ ቅዱሳዊ ጥቅሶች ውጪ በሌላ አይነት ጉርምስናና ወጣትነት መፈላለግ ነው። በአገልጋዮች ዘንድ መንፈሳዊ ዝለት ይባላል። ይሄ ትልቁ እኔ ዝለት የምለው ይሄንን ነው። ሰንበት ተማሪዎች ሲሰበሰቡ መተራረብ፣ መነቃቀፍ ከመነጋገር ይልቅ ወይም ደግሞ እንዲህ ከመሳሳቅና ከማሽካካት ይልቅ በቅዱሳን ጉዳይ፣ በእመቤታችን ጉዳይ፣ በስላሴ ጉዳይ ላይ ጥቅሶችን መነጋገር። እስቲ አንተ ምን ጥቅስ ይዘሃል? ለምሳሌ ስለ ስላሴ እስቲ አንድ ጥቅስ ንገረኝ። እስቲ አንተ አሁን አንድ መናፍቅ ቢያጋጥምህ ምን ትለዋለህ? መባባል፣ እንዲያውም መፎካከር። እኔ አሁን ለምሳሌ በቃሌ 20 ጥቅስ ይዣለሁ መባባል፣ እኔ በቃሌ 100 ጥቅስ ይዣለሁ መባባል፣ መፎካከር። ጥቅስ መያዙ ለመዋጋት ሳይሆን ቢያንስ ቅዱስ ጴጥሮስ እንደተናገረው ለምትጠየቁ ጥያቄ በሙሉ መልስ ለመስጠት የተዘጋጃችሁ ሁኑ ነው የሚለው አይደለም? 3:15 ላይ የጴጥሮስ መልእክት ላይ ለምትጠየቁ ጥያቄ በሙሉ መልስ ለመስጠት የተዘጋጃችሁ ሁኑ ነው የሚለው። ስለዚህ ቢያንስ እንኳን ሰው ሃይማኖቱን መመለስ እንዲችል፣ ይሄ ካልሆነ ሞባይል በአሁኑ ሰዓት ለነገሩ አገልጋዩን ያበላሸው ሞባይል ነው፣ ወጣቱን ያበላሸው በቃ በመነካካት የሚያስቅ ቲክቶክ በማየት ምናምን የአገልግሎት የጸሎት የምን የምን ጊዜ ማባከን። ቁጭ ብሎ ቲክቶክ ይነካካሉ። ማታ ግን ጸልዩ ሲባሉ ቦታ የለም ምናምን የለም ደከመኝ ምናምን ነው የሚሉት። ከሶፋው ላይ ግን አብረው የተሰፉ እስኪመስሉ ድረስ ግን ቁጭ ብሎ scroll ማድረግ ነው፣ በቃ መሳቅ ነው። ደግሞ ይሄ አንድ ደቂቃ ቪዲዮ መጥቷል። በቃ አሁን ደግሞ ትንሽ ጨመር አድርጎታል አይደለ? ቲክቶክ ላይ 2 ደቂቃ 3 ደቂቃ ማሳየት ይችለዋል አይደለም? እና አንዳንድ ጊዜ በጣም ነው የሚገርመኝ በአገልግሎት ውስጥ ያለ የመንፈሳዊ ዝለት ይባላል። በምዕመናን ውስጥ ደግሞ ያለው መንፈሳዊ ዝለት የሚባለው ደግሞ ምንድነው? ሰዎችን አይቶ መሰናከል፣ አገልጋዮችን አይቶ ወይም ደግሞ መንፈሳውያን ሰዎችን አይቶ አይ እሱ እንደዚህ አይደለም ምናምን ብሎ ቸልተኛ መሆን ዝለትን ያመጣል። ይሄ ሁለቱ ነው። ሌላ በጣም ብዙ ማውራት እንችላለን። ሌሎች አሉ መንፈሳዊ ዝለቶች፣ አለመጾም፣ አለመጸለይ፣ አለመስገድ፣ አለመመጽወት ወይም ደግሞ ንስሐ አለመግባት፣ ቅዱስ ቁርባን አለመውሰድ፣ ቃሉን አለመስማት ምናምን ምናምን የሚባሉ ነገሮች አሉ። አለማስቀደስ፣ አለመጠመቅ ምናምን መንፈሳዊ ዝለት ያመጣሉ። አዎ እነዚህ ሁሉ ነገር ግን እንዳሉ ሆነው የበለጠ በጣም ከባድ ችግር ውስጥ የሚከቱን በጣም ብዙ ነገሮች አሉና መንፈሳዊ ዝለትን ለማስተካከል መፍትሄዎች አሉት። በሰፊው እንመጣበታለን። እግዚአብሔር ሁላችንም ልቦናችን ይመልስልን። እህታችን ዲያቆናትንና ሰንበት ተማሪዎችን እንዲያመነዝሩና ከአንቺ ጋር እንዲዳሩ፣ አንቺም ገና በ14 ዓመትሽ አስቢው እንግዲህ ገና በ14 ዓመትሽ ሕግሽ እንዲጠፋ ያደረጉት አያትሽ ቢሆኑም ድድሽን በመንቀሳቸው ችግር ቢፈጥሩም ግን ደግሞ መጨረሻ ላይ ክርስቶስ ወደ ፍቅሩ ስለሰበሰበሽ በጣም ደስ ብሎናል። የወደቁትን ያንሳልን፣ የጠፉትን ይመልስልን፣ የተሰናከሉትን በንስሐ መልሶ ድንግል ያድርግልን። አግብተውም ከሆነ በትዳራቸው ላይ ይሄ መንፈስ ተጽዕኖ ስለሚፈጥርባቸው መንፈሱን ያስወግድላቸው። የደብተራ መንፈስ ግን እግዚአብሔር ይገስጽ። በእውነት በእውነት እግዚአብሔር ይገስጽ። የደብተራ መንፈስ እኔ ሁልጊዜ እቃወመዋለሁ። ዲያብሎስን ተቃውሙት ከእናንተም ይሸሻል፣ እግዚአብሔርን ቅረቡት ወደ እናንተም ይቀርባል ይላል መጽሐፍ ቅዱስ። ኑ እንዋቀስ ይላል ኢሳይያስ 1 ላይ፣ ኑ እንዋቀስ፣ እናንተ ጠይቃችሁኝ ካላደረግኩላችሁ፣ ለምናችሁኝ ካልሰጠኋችሁ ኑ እንዋቀስ፣ ሕይወታችሁ ትጸዳለች ነው የሚለው እግዚአብሔር። በእውነት እንዲያውም እኔ ደብተራን እንደምቃወመው ጠንቋይን ያን ያክል እንኳን እንደዚህ እንትን ብዬው አላውቅም። ለምን ጠንቋይ already ከቤተ ክርስቲያን ግቢ ውጭ ሆኖ ህዝቡ ወዶ ፈቅዶ ሄዶ አዋቂ አለ ምናምን እየተባለ እየተጠቋቆሙ ነው የሚሄዱት። እሱንም እግዚአብሔር ይገስጸው። ግን ጠንቋዮች በቤታቸው ሆነው ሰው መጥቶባቸው ነው። ደብተራ ግን ሊሳለም የሚመጣን ሰው ነው ያሰናከለው። ሊቆርብ ንስሐ ሊገባ ቃሉን ሊማር የሚመጣን ሰው ነው ያሰናከለው። በጥምጣሙ ስም ነው የሚያሰናክለው።
ደብተራ በመስቀሉ ስም ነው የሚነግደው። እግዚአብሔር ይገስጸው። ለዚህ ነው እንደዚህ በቃ በጣም የምናደደው። ደብተራ የዋሃንን ቤተክርስቲያን እግዚአብሔርን ብለው የመጡትን ሰዎች ነው የሚያጠምደው። እግዚአብሔር ይገስጸው ምለው ይሄ ነው። በቃ አቅም የለኝም፣ ግን የአቅሜን ያክል ይሄ የኔ ድርሻ ነው። እናንተም በሉት፣ ይረዳናል፣ ይግደለን ከፈለገ። ስንት ቅዱሳን እኮ እያየን ነው። በስጋ በሽታ የሚታመማሉ፣ ሰይጣን ይፈትናቸዋል። አባ ኪሮስን አይታችኋል። ድንጋይ ሊፈነክታቸው ብሎ እንደዚህ በድንጋይ ትልቅ ድንጋይ አንስቶ እንደዚህ ሲል ጊዜ ነው እንደዛው አድርቆ ያስቀረው። ይሞክራል እንኳን እኛ ተራዎቹን ቀርቶ። ስለዚህ እግዚአብሔር ይገስጸው ደብተራን። እግዚአብሔርን ፈልጎ የሚመጡትን ሊሳለሙ፣ ሊያስቀድሱ፣ ሊቆርቡ፣ ሊጠመቁ የሚመጡትን የሚያሰናክል፣ ለዚያውም በመስቀሉ በጥምጣሙ ስም በአገልግሎት ስም ተጨነቅኩኝ አባ ምን ላድርግ እየተባሉ በጭንቀት ላይ ጭንቀት የሚጨምር ማለት ነው። እግዚአብሔር ገስጸው። ሰላም ሁኑ ቤተሰቦች።
ጊዜ ለንስሐ ተሰጥቶኛልና ኃጢአቴን ላስባት ታግሷል አምላኬ መቅሰፍቱን አራቀ እንድጸጸትባት። በይ ስገጂ በይ ስገጂ ብዬ ስጋዬን አዘዝኳት። በይ ስገጂ በይ ስገጂ ብዬ ስጋዬን አዘዝኳት። ያቸርነት ያደግነት ያነሳኛል ከሞት በባህሪህም ኤልሻዳይ አንተ ብቻ ሁሉን ቻይ፣ አንተ ብቻ ሁሉን ቻይ። ጊዜ ለንስሐ ተሰጥቶኛልና ኃጢአቴን ላስባት ታግሷል አምላኬ መቅሰፍቱን አራቀ እንድጸጸትባት። በይ ስገጂ በይ ስገጂ ብዬ ስጋዬን አዘዝኳት። በይ ስገጂ በይ ስገጂ ብዬ ስጋዬን አዘዝኳት። ከዳር እስከ ዳር ያንተ ዝና ያነቃኛል በምስጋና። ያኔ ሰማሁ ያረከውን በፍቅርህ የሳብከው በፍቅርህ የሳብከው። ጊዜ ለንስሐ ተሰጥቶኛልና ኃጢአቴን ላስባት ታግሷል አምላኬ መቅሰፍቱን አራቀ እንድጸጸትባት።
በይ ስገጂ በይ ስገጂ ብዬ ስጋዬን አዘዝኳት። በይ ስገጂ በይ ስገጂ ብዬ ስጋዬን አዘዝኳት። እርኩሱ መንፈስ ከኔ ይራቅ፣ አንተ ከኔ ስትታረቅ፣ ሁለትም እጥፍ ይሁንልኝ የቅዱሳን መንፈስ ስጠኝ፣ የቅዱሳን መንፈስ ስጠኝ። ጊዜ ለንስሐ ተሰጥቶኛልና ኃጢአቴ ላስባት ታግሷል አምላኬ መቅሰፍቱን አራቀ እንድጸጸትባት። በይ ስገጂ በይ ስገጂ ብዬ ስጋዬን አዘዝኳት። በይ ስገጂ በይ ስገጂ ብዬ ስጋዬን አዘዝኳት።